በባለ ትዳር ውስጥ ገብታችሁ የሰው ህይወት የምትፈተፍቱ የምታጣሉ ሰዎች ግን ምን ሊጠቅማችሁ ነው? ሲቀጥል ደግሞ ማለት ነው
የኔ ውድ እንደዚህ ስታለቅስ ግን አሳዝናኛለች የእውነት። በጣም ብዙ ሴት እህቶቻችን የምንሸወደው ነገር ምንድን ታውቃላችሁ? እዚህ አረብ ሀገርም ማለት ነው እንደዚህ ወንድ ልጅ ያላቸውን ያምኑና ስንት አላማ፣ ስንት አሳብ፣ ስንት እቅድ እያላቸው ስራቸው ምናምናቸውን ትተው ይሄዳሉ እሱን ብለው ማለት ነው። ከዛ ወንድ ልጅ ደግሞ የፈለገውን ነገር ካገኘ በኋላ ዞር በይ ይላታለኝ። አሁን መሲ ደስ የሚል ምርጥ የሆነ ስራ አላትኝ ነበራት ጎንደር ላይ፣ ቤተሰቦቿ ምናምን ትታ ነው እንግዲህ ብሬን ብላ የመጣችው። አብረን እየሰራን አብረን እናድጋለን ምናምን ምናምን ብላ ነው የመጣች ማለት ነው። ግን ከመምጣቷ በፊት ቢያንስ ቀለበት ማድረግ ነበረ። ግዴታ እኮ ድል ባለ ሰርግ ምናምን ሰው ማግባት የለበትም። ይሄ ድል ያለ ሰርግ እኮ ብር ስላላቸው መጣያ ስላጡ ነው እንጂ ሰው በትንሽ ነገር አድርጎ እናት አባት ቤት እህት ወንድ ምናምን አድርገው እኮ ቀለበት አድርገው የነፍስ አባት አድርገው በነፍስ አባታቸው ተባርከው ጸሎት ተደርጎ ምናምን ነው ትዳር የሚጀመረው። እና ሴት ልጅ እኔ አንዳንድ ጊዜ በጣም ድክመታችን ብዬ የማስበው ስለወደድ ነው ስላፈቀር ነው ብቻ ያለንን ነገር አምነን ሄደን ከሱ ጋር ኖረ ምን በወጣኝ ሳያገባኝ ባሌ ሳይሆን የህጋዊ ባሌ ሳይሆን ምናምን ከሱ ጋር ሄጄ የማድረው የምኖረው ለምን እንዴ? ይደርሳል እኮ ሁሉ ነገር ይደርሳል። ሴት ልጅ ሳያገባት ባሏ ሳይሆን ምናምን ስለወደደች ብቻ አብራ ሄዳ የምትኖር ከሆነ ማለት ያን ጊዜ ነው ክብሯ የሚወርደው። ይሄ ወደድኩ አፈቀርኩ ምናምን ማለት normal ነገር ነው። ግን ወደድኩ አፈቀርኩ ብዬ ዝም ብዬ ከሱ ጋር መኖር ያን ጊዜ ነው ክብራችን የምናዋርደውና በተለይ አረብ ሀገር ላለን እህቶቼ የመጣችሁበትን አላማችሁን ስራችሁን ሰርታችሁ ጎበዝ ከሆናችሁ ገንዘብ ካላችሁ ማንም ይምጣ ነገ እጅ ስሞ ነው የሚመጣው። ብቻ ጠንካራ ጎበዝ መሆን አለብን። ከማን ነው ከነ ልጅ ቶፊቅ አንማርም እንዴ? እሷ እሱን ብላ አምና ሄዳ ግን ዛሬ ተወኝ ምናምን እያለች ነው ቪዲዮ ስትሰራ የነበረን። ጠንካራ ሁኑ። ከዚህ ሰው እኔ እኮ እኛ ሴት እህቶቼ ለምን ከአንዱ ሰው ትምህርት የማንወስደው? ከአንዱ ለምንድን ነው ትምህርት የማንወስደው? እና እኔ መሲ በቃ የነሱ የተፈጠረ ነገር ነው፣ አብረው ኑረዋልኝ። ስለዚህ ብሬ የሚያወራው ነገር ድል ባለ ሰርግ እኔ ስራዬን ትቼ መሄዳል ምን ችግር አለው? አንተ ሚስትህ ልትሆን አይደለ? ነገ ጧት የምታገባት አይደለክ? የልጆች እናት አይደለ? ሲጀመር ያንተና የእሷ ቤተሰቦቻችሁ ቅርብና ቅርብ ናቸው። ስለዚህ ሂዱ እና ቀለበት አድርጋችሁ እዛ ተገብታችሁ ነው። ሳምንት ነው ሳምንት ሳምንት ማንን ይጎዳል? ሰው እንኳን ሊሞትም ይችላል አይደል? ነገንም እኮ ማደራችን መዋላችን አናቅም። ስለዚህ ስራዬን ትቼ ምናምን አልሄድም ማለት 5 ቀን መቀመጥ ማለት ስራ መተው ማለት አይደለም። ስለዚህ የእሷ ቤተሰቦች የአንተም የእሷን ቤተሰቦች አዲስ አበባ መጥተው ትራንስፖርቱ አሁን እንደዚህ በባስ ምናምን በመኪና አይከድም፣ በ plane ነው መሄጃ መንጫውን የምትችል ከሆነ በነገር ላይ ይህንን ቪዲዮ እንደምታዳምጠው ብሬ መሲም ተስፋ አድርጋለሁ። ስለዚህ ቤተሰቦቿ ይምጡ ወደ አዲስ አበባና ፕሮግራም እናድርግ ነው ያንተ ሀሳብ። እሷ ደግሞ ቤተሰብ ከሚመጡት እኛ ሄደን ቀለበት አድርገን እንምጣ ነው የመሲ ሀሳብ። አንተ ደግሞ ስራዬን ትቼ አልሄድም እዚህ ነው የምናደርገው፣ ወይ ይምጡ ወይ እኛ እዚህ እናድርግ ነው። እሷ ደግሞ ቤተሰቦችን የነፍስ አባቴ ምናምን ምናምን እያለች ነው። ስለዚህ ለምን አንተ ሄደህ እዛ ቀለበት አድርጋችሁ ለምን አትመለሱም? አይ አልሄድም ካልክ ደግሞ የእሷ ቤተሰብ የሚመጡ ከሆነ አንተ ወጩን ቻል፣ ትራንስፖርት ቻላቸው። ሲጀመር ነውር እኮ ነው። እኛም ብሎ መጥተው ትራንስፖርት አለመቻል ማለት ይሄ የእውነት እፍረት ነው። ስለዚህ ማለት ነው ብሬ እየሰማ ነው። ይምጡ፣ የመሲ ቤተሰቦች ይምጡ፣ ትራንስፖርት እንቻልላቸው። ትራንስፖርት የምትችል ከሆነ እኔ መሲ በአንተ ሀሳብ እንድትስማማ አደርጋታለሁ። እግሯ ስር ወድቄ ቢሆን እለምናታለሁ በብሬ ሀሳብ ተስማሚ ብዬ ማለት ነው። ስለዚህ ብሬ ተው እንዴ ይች ልጅ በቃ አታስከፋት፣ ተስማሙ። ደግሞ ትቀናለች ትቀናለች ትቀናለች። የማዳም ቅመምታች comment በሙሉ አትሆንህም፣ ይቺ ባላገር ይቺ ፋራ፣ ተው እንጂ ተው እንጂ። ሴት ልጅ በምትወደው ነገር ትቀናለች። አዎ እንኳንም ማለት ነው የምትወደውን ገና እንትን ማለት አሁን ስልክ ራሱ እያወራች ማለት ነው ሰው በቃ ጫጫታን ራሱ እንደ ዝም በሉ ዝም በሉ በቃ ሰጥ ብላ ነው እሱን ማውራት የምትፈልገው ምናምን። ማንኛውም ሰው በሚወዱ ይቀናል። ወንድ ልጅ የማይቀናም ይቀናልኝ፣ ሴቱም ትቀናለች። ማንም ሰው በሚወድ ይቀናል። ስለዚህ ትቀናለች ትቀናለች የምትሉ ሰዎች ደግሞ ስለምትወዱ ስለምታፈቅረው ነው። አለቀ። እና ደግሞ ማለት ነው እሷን ተዋኛ እኛን አግባት እዚህ comment ላይ ምናምን ኧረ ተው እውነት እኔ የሰው ባል መቀማት ግን ይበረክታል። ለእሷ ያልሆነ አብሯት ላደረ አብሯት ለኖረ ምናምን እሷ የምታውቀው ያልሆነ እናንተ የማታውቀው ሰው ሊሆናችሁ ነው እንዴ? ተው ተው ተው፣ ይሄ ነገር ጥሩ አይደለም። ለማንኛውም ብሬ ግን ማለት ነው ሰምተሃለኝ፣ እዚህ በኋላ ማንም የሚያገባክ ነገር የለም። Social media የታየ ትዳር አይበረክትም ይባላልኝና ፍቅር ፍቅር ሽታቱ ተስማሙ እና በጣም በነገራችን ላይ እኮ በጣም ብዙ ነገር መስራት ይቻላልኝ። ጥንዶቹ ነው እኔ እነ እሙና ሳሚ በጣም የማደንቃቸው ዩቲዩበሮች በጣም ሁል ጊዜ የሚሰሩት አዳዲስ idea በራሳቸው በጣም ጎበዝ ልጆች ናቸው። እንደነሱ እኮ መስራት ትችላላችሁ። ማርያምን በቃ ስንት ነገር አለ። ቀን ተቀን ውሏችሁን የቀን የቀን vlog ስራችሁን ራሱ ብትሰሩ ይታያልኝ። ዩቲዩብ ደግሞ አንድ ቀን ሲታይ አንድ ቀን ሳይታይ ምናምን ነው። ጎበዝ ከሆናችሁ ሁልጊዜ የምትሰሩ ከሆነ በአንድ ጊዜው ብድግ ይላል ማለት ነው። ስለዚህ እኔ እንደዛ ነው የምላችሁ። በጣም ሁለታችሁን በጣም ነው የምወዳችሁ የማከብራችሁ። ስለዚህ ብሬ ጎንደር ሂድ ሂድና 5 ቀን ማንንም አይጎዳም። 5 ቀን ማለት ነው ሄደህ ደግሞ ወጪ አታወጡም። እዛ ቤተሰብ ናቸው ምን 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 አድርገው እናንተ ትራንስፖርትና ቀለበቱ ደግሞ የሆነ ጊዜ ገዝተ ነበር ላድርግልሽ ብልሃት እሱ አለ በቃ ከዛ መታችሁ ቤታችሁን ኑሩ። እና ደግሞ ብዙ ጊዜ ማለት ነው መሲ እኔ ከመሲ ጋር በደንብ ስለምናወራ ነው ብዙ ሰዎች ሰው የሚላትን ትሰማለች፣ ቀናተኛ ነች። እንደናንተ እንደምትሏት ልጅ አይደለችም። የእውነት ነው የምላችሁ በጣም ጎበዝ ነች። እናንተ እንደምትሳደቡት ምናምን አይደለም። እና ብዙ ሰው ደግሞ በማያውቀው ገብቶ ይፈተፍታል። ስለዚህ አደብ ይኖራችሁ ላለው ግን እነሱ ነገ ጧት ይገናኛሉ። እነሱ ነገ ጧት ሊገናኙ ያልሆነ ነገር የምትሰሩ ሰዎች ተከበሩ ላለሁ ወዳችኋለሁ። መልካም ጊዜ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ወዳችኋለሁኝ። አመሰግናለሁ።